ሰቅሎ ለሰው ልጅ ሲታይ
ውሉን አልሳተም የሕይወቴ ድውል።
ከአምላክ ሊነጋገር
በቃል እውነተኛ በተግባር ደግ።
የሩቅ አይደለህም ካለሁበት አለ። ወደ ምድር ጫፍ ብሄድ በዚያም ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክርን ያልሻው ስራ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ።
ውሉን አልሳተም የሕይወቴ ድውል ስትክሰኝ አየህ ስታሰማምን ሀብለ እንደጀመር በክብር ስለምትቋጨው ዝም ብዬ ልዘምር ይሁን አንተ እንዳልከው። አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትረፍልኝ ያልክላትን አውቃ።
ከአምላክ ሊነጋገር ተራራ ላይ ወጥቶ ሙሴ ተመለሰ 40 ቀን ቆይቶ። ለአምላክ እንዲስው ከግብፅ ያወጣቸው ጣዖት ያመልካሉ አሮን ሰርቶላቸው። ግርግሩን ሲያይ ዘፈኑን ሲሰማ ቁጣው ነደደ ሙሴ ከዚያማ። አቤት አቤት እግዚአብሔር ምሕረት።
ሳምዬ ቆስቁሶ።
ሰው ሀገር ላይ አልሄድም እኔ። ሰው ሀገር ላይ አልሄድም እኔ። ሰው ሀገር አልሄድም። አዎ፣ ሰው ሀገር ላይ አልሄድም እኔ።
ለእግዚአብሔር ደብዳቤ ጻፊ ብትባይ ምንድን ነው የምትጽፊለት?
ቶሎና።
ነሳና ማልጄ ናናና ሙሽራዬ ናናናና ሙሽራዬ ናናና ሙሽራዬ ናና ኢየሱስ ጌታዬ ናናና ሙሽራዬ ናናናና ሙሽራዬ ናናና ሙሽራዬ ናና ኢየሱስ ጌታዬ።
ከፍም ዝቅም የሚያደርግህ የገዛ ምርጫ የገዛ ውሳኔ ነው። ህይወትህ እንዲለወጥ ከፈለግ በግዴለሽነት ነገሮችን መወሰን ማቆም አለብህ። አልመሸም። ነገሮችን ማስተካከል ከፈለግ ገና ጠዋት ነው። እንዳበቃ ነገር እንዳከተመ ሊነግር የሚፈልገው ሰይጣን ነው።
በቃል እውነተኛ በተግባር ደግ ክፋት የሌለበት የእግዚአብሔር በግ እኔን ሊያዘምረኝ እርሱ አለቀሰ፣ እኔን ሊያከብረኝ ውርደትን ለበሰ። ከስም ሁሉ በላይ ስም አለው፣ ዛሬ ምስጋና ለእርሱ ነው። ከስም ሁሉ በላይ ስም አለው፣ ዛሬ ጭብጨባ ለእርሱ ነው። ከስም ሁሉ በላይ ስም
የምናነበው። አልጫ አይደለም ይሄ ነገር፣ ጉድ ፈላ። አልጫ አይደለም፣ አልጫ ነው። ጉድ መጣ። ላላ ላላ ተደርጎ ነው የሚነበበው። አይጠብቅም። አልጫ ከሆነ ሲጠብቅ ነው። እሺ፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል ይላል። ጨው አሁን እዚህ ጋር ከማስማት ከማጣፈጥ ጋር በተያያዘ ነው እዚህ ጋር የቀረበው። ስለዚህ አልጫ ቢሆን ማለት ምንድን ነው? ወደ ጎጃም አካባቢ ነው የሚገኘው አሉ። ይሄ ድንጋይ ነው። ሲታይ መልኩ ጨው ነው፣ ግን አያሰማም። ብትከቱት ድንጋይ ነው። በፍጹም የጨውነት እንትን የለውም። እና አንዳንድ ሰው ጨው መስሎት አምጥቶ ቢከተው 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 በፍጹም ወጡን ሊያጣፍጠው አይችልም። ስለዚህ እናንተ የምድር ጨው ናችሁ ይልና ጨው ግን አልጫ ቢሆን ማለት የጎጃሙ ድንጋይ ቢሆን ማለት፣ ጨው አልጫ ቢሆን ግን በምን ይጣፍጣል? በማጣፈጥ ደረጃ ጨው ትልቅ role አለው። አልጫ ግን አያጣፍጥም ይልና ወደ ውጭ ተጥሎ በሰው ከመረገጥ በቀር፣ ድንጋይ ስለሆነ ማለት ነው። አሁን ድንጋይ
አሁን ካናዳ ያለ አንድ አገልጋይ፣ ምናልባት ታውቁት እንደሆነ አላውቅም፣ ዮናታን ይባላል። እኔ ወደ ጌታ የመጣው ጊዜ የዛሬ 15 ምናምን ዓመት አካባቢ አንድ ቦታ ሲናገር ሰማሁ። በወቅቱ DVD player አዲስ ስለነበር ገዛሁና ፊልም ማየት ጀመርኳል እና በጣም ልቤ ተማረከ አለ። ተከታታይ ፊልም የ TV series የተጀመረበት ጊዜ ነው። ዝም ብዬ ያለው አለ። አገልጋይ ነው። በመሃል ወይኔ ኢየሱስ ናፈቅከኝ እላለሁ አለ። ግን ዝም ብዬ ነው ፊልም የማየው። በጣም ህሊናዬ ሲጨቀጭቀኝ ለወደፊት ለውጭ አገልግሎቴ ለቋንቋዬ ጥሩ ነው እላለሁ አለ። ትንሽ እንትን ለማድረግ እና በቃ ዝም ብዬ ያለው። አንድ ቀን ሌሊት ግን አለ በውድቅት ሌሊት ፊልም እያየሁ ቁጭ ብዬ ናፈቀኝ አለ ጌታ። ወይኔ ኢየሱስ ናፈቅከኝ፣ የኔ አባት ናፈቅከኝ፣ መቼ ነው ማገኘህ፣ መቼ ነው እያልኩ በመሃል ውሃ ጠማኛል። ከዛ በሌሊት ሄድኩኝና kitchen አካባቢ ፍሪጅ ከፍቼ ቀዝቃዛ ውሃ በዛ ሌሊት ግጭግጭ አድርጌ ጨረስኩና ልክ ቁጭ ስል የማቀው የጌታ ድምፅ መጣ እና እንደዚህ አለኛል፣ አየህ ልጄ፣ ከልብ ስትፈልግ እንደዚህ ትራመዳለህ።
አትበል፣ አልችልም አትበል፣ አላውቅም አትበል፣ ዘመድ የለኝም አትበል፣ እውቀት የለኝም አትበል። ወዮ ጌታ እግዚአብሔር ሆይ፣ እኔ ታናሽ ነኝ፣ እንኳን እኔ ከኔ ከፍ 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 ያሉ ሰዎች አንተ የምትለውን ሊያደርጉ አይችሉም። ጌታ ሆይ ብላቴና ነኝ ይቅርብኝ አትበል። በዓለም ላይ በእግዚአብሔር መንግስት ውስጥም ይሁን በዚህ ምድር ላይ ትላልቅ ስራ የሰሩ ሰዎች ምንም ስራ ካልሰሩ ሰዎች በምንም አይሻሉ። ካንተ በምንም አይሻሉ። የሚሻሉበት ነገር ምንድን ነው? ብላቴና ነኝ አይሉ፣ አልችልም አይሉ።
ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ ነጋ በኔ መንደር ጥንካሬ ያገኘው ፊትህን በማየት ደመቀ ሕይወቴ በአንተ በመቆየት። አዎ ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው ለእግዚአብሔር ይሄውልህ ያለ። አረ ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው ለእግዚአብሔር ይሄውልህ ያለ ያየለት እንጂ ሚያልፍ ሚያገድመው አያገኘው። ቃሉ እንዳለ እንደ ተጻፈለት ነው የሚኖረው። ዘራፍ ምን ይሆን?
በጨነቀኝ ጊዜ ጸሎቴ በእምባ ስነግር ጭንቀቴ ለካ ሰምተኸኛል ተመስገን። ነዶን አስታጠቀኝ ያማረ በዚያ በጣር ጊዜ ለሰማኸኝ በሄድኩበት ሁሉ ለመራኸኝ ልሰዋ በፊት ምስጋናዬን ሰምሮልኝ አየው ባንተ ሕይወቴ ሰምሮልኝ አየው ባንተ ሕይወቴ።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
እኮ አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ አንተ። እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81ዱ ነው።
81ዱን አምጣው እኔ ልቀበልህ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀና
ሰው ምን ይላል? ትላንትና የጨፈርሽ አልነበር? ዛሬ ምን ነው እግዚአብሔር እግዚአብሔር አልሽ ይላል። እግዚአብሔርስ ምን ይላል? ሁለተኛ ቆሮንቶስ 5:17 ላይ ምን ይላል? "Therefore, if anyone is in Christ, the new creation has come, the old has gone, the new is here." ትርጉም በስለሺ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ትላንትና ስጨፍር የነበረችው ጽዮን እችኛዋ አይደለችም። ተገልብጣለች፣ ተገልብጣለች። የለችም፣ የለችም። Bible አንብቡ።
በመመላለሻ በአደባባይ እርቃኑን ተሰቅሎ ለሰው ልጅ ሲታይ በግፍ የተገፋ ተራራ ነጎደ፣ በቀራንዮ ስፍራ በመስቀል ሞተ። አይተው እንዳይመርጡ ደምግባት የለው፣